ሰዓት በጣም በሰፊ ጊዜ እናወራለን። ብዙ እህቶች አሉ ብር ኖሯቸው መስራት ሞራል የሌላቸው እህቶች። ሳሪቲ፣ የተረዳሁት ከዚህ ሁላ የተረዳሁት ነገር አንደኛ ሞራልሽን አድንቄዋለሁ። በ5 ኪሎ ሽሮ በ5 ኪሎ በርበሬ መነሳትሽን አድንቄዋለሁ። መነሳትሽን አድንቄዋለሁ ሳሪቲ። ከዛ ይሄንን እየሰራች ነበረ። እስቲ ምን ላይ scratch አጋጠማት? ኪሳራ ምን ላይ አጋጠማት? በ5 ኪሎ ሽሮ በ5 ኪሎ በርበሬ የጀመረችው ቢዝነሷን ምን አጋጠሙ? እሱን በደንብ ትነግሪናለሽ። አያይዘሽ ደግሞ እንዳላቋረጠሽ የምትመልሽልኝ ነገር ብዙ እህቶች ብር እያላቸው ምን እንስራ ብለው ይጠይቃሉ። ብዙ እህቶች መስራት እየቻሉ opportunity ው እያለው ቁጭ ብለው ኢጃዛ ቤት ብዙ ነገር ያወራሉ። ከእነሱ ጋር ምክርም አድርገሽ የራስሽንም experience አድርገሽ አንድ ላይ ንገሪን ውዴ። ምክንያቱም አላማችን የኛ ቢዝነስ ስለሆነ።
አዎ፣ ያንን መስራት ጀመርኩኝ፣ ልጆች ጨመርኩኝ። ሂጃዛ ቤቷ ከትንሷ ቤት ወደ ትልቁ ቤት ሆንን። ትልቅ ቤት ያዝኩ። ትልቅ ቤት ማለት ያን በፊት የመጣሽበት የላይኛው ቤት ሳሎኑን አጠቃለልኩ። ሀዩ ትልቁ ቤት ነበር የምትኖር የነበረው፣ እኔ ትንሹ ቤት ሆንኩኝ። በቃ ሰው መጣ፣ ልጅ መጣ፣ ልጅ መጣ፣ ልጆች በቃ ሂጃዛ ቤት ያዝኩኝ፣ ሰፋን። እኔ ደግሞ ከዛ በኋላ ምን ማድረግ ጀመርኩ መሰለሽ? ከኢትዮጵያ ላስመጣም አልኩኝና ሳሙኤል ማስረሻን ታውቂዋለሽ? ሳሙኤል ማስረሻ ሽሮ በርበሪ ከፈለግሽ እኔ አመጣልሻለሁ፣ እኔ አስረክብሻለሁ አለኝ። ታስረክበኛለህ አልኩት። አዎ፣ ሽጠሽ ትከፍልኛለሽ አለ። በጣም ጥሩ። 20 ኪሎ ሽሮ፣ 20 ኪሎ በርበሬ፣ 20 ኪሎ በሶ ማምጣት ጀመረ። ልንገርሽ፣ እየጫነ በ15 ቀን ያመጣል። የተመዘነ የተስተካከለ ስለነበረ አውጥቶ መሸጥ ብቻ ነው። የሚገርምሽ ካሱ የምትባል ልጅ አለችኝ። የመጀመሪያ ልጄ እሷና ነኢማ ናቸው። ጠይቂያት ማሪ ለእንትን አቃቃተን ለመስጠት ታውቂያለሽ። ልክ አሁን እንደዚህ ሰሞኑን ቢዝነስ እንደጀመርኩት በጣም ብዙ ሰው ይገዛኝ ነበረ። በጣም በጣም ማለት ነው። በቃ እየሸጥኩ እያለ ካላስ ራሴን በራሴ ቻልኩኝ። የቤቴን ዕቃ ሟላሁኝ፣ ጎበስኩኝ፣ ጠነከርኩኝ። ባንክ ቤት ብር ማስቀመጥ ጀመርኩኝ። ወንድሜን በጣም ወደው ስለነበረ ወንድሜ የሆነ ነገር ማድረግ አለበት ብዬ ለወንድሜ ለብቻ save አደርጋለሁ፣ ለልጄ ይልካለሁ፣ ለቤተሰቦቼ ይልካለሁ። ሀሪፍ ነገር ላይ ሆንኩ። በቃ ሀሪፍ ነገር ላይ መስራት ጀመርኩኝ። ከጓደኞቼ ያው ኢክሩ ጋር አብረና የምንኖረው ማሪ እንወጣለን፣ ምን እንላለን። በቃ ሀሪፍ ህይወት ላይ መኖር ጀመርኩ። መሸጥ ጀመርኩኝ፣ መለወጥ ጀመርኩ። መጨረሻ ላይ ያው እግዚአብሔር ሁልጊዜም በስራው ትክክል ነው፣ አይሳሳትም። አሁን አድጌያለሁ፣ አሁን ተለውጫለሁ። አሁን ደግሞ ከኔ የበለጠ ደግሞ ለኔ የሚኖርልኝን ሁል ጊዜም ቢሆን ጥሩ ነገር ማግኘት ያለበትን ወንድሜን ለማምጣት ፕላን አደረግኩ። እዚህ ከመጣ መጣ፣ ካልመጣ ደግሞ ለሱ መንጃ ፈቃድ ማውጣት አለብኝ ብዬ ፕላን አደረግኩ። እየሰራው ነው እንደነገርኩሽ፣ ያ እንትን እያልኩ ነው። እግዚአብሔር ሳላስበው ሳልጠብቀው ይሆናል ብዬ ሳልለው ወንድሜን በድንገት አጣው።
ሳርዬ፣ በጣም ይሄን ነገር ማንሳት አልፈልግም ነበር፣ jump ብለው ግን ደስ ይለኝ ነበረ። ያው ፈጣሪ በህይወታችን የፈቀደውን እሱ የወደደውን ነው የሚያደርገው። ከዛ ሳሪቲ ይህን ነገር እንዲረብሽ ስለማልፈልግ እንዳታለቅሺ እናልፈዋለን።
ይህም አንዱ ተያይዞ ስለሆነ ነው። ሪሞ ለመሰለሽ ተነስተሻል፣ ጥሩ ነገር ላይ ደርሰሻል፣ ጥሩ ደረጃ ላይ ደርሰሻል፣ አግኝቻለሁ አለኝ ወይም እንዲህ ነኝ ብለሽ መመጻደቅም መኩራትም ወይም ምንም ማለት አይገባሽም። ያንን ሁሉ ነገር አሳልፌ በራሴ መኖር ስጀምር፣ መስተካከል ስጀምር፣ ከኔ አልፎ ለሰው መትረፍ ስጀምር እግዚአብሔር ሳይፈቅድ ቀረና ባላሰብኩበት ሰዓት ባልገመትኩት ቀን ወንድሜን አጣሁ። ተመልሶ በቃ ሁሉም ነገር ጨለመ። ታውቂያለሽ፣ አበቃ።
ፈጣሪ የወደደውን በእኛ ህይወት ሁል ጊዜ ፈጣሪ የወደደውን ነው የሚያደርገው። ሳርዬ፣ እዚህ ጋ አሁን አላህ ነፍሱን ይማርልሽ ወንድምሽን። በጣም ነው ማዝነው። ማለት ሁሌ ስትናገሪ እንደምትረበሽ ያውቃለሁ፣ ግን ተያይዞ መጣና አነሳ ነው። በጣም ይቅርታ። ወንድምሽ ካረፈ በኋላ ሳሪቲ ኢትዮጵያ ሄደች መጣች። ግን ሳሪቲ ቢዝነሷ ላይ scratch አጋጠማት አይደለ? እሱ ጋር ከኢትዮጵያ ስትመጣ scratch አጋጠማት። ያንን scratch ወይ ያንን መውደቋን እንዴት አለፈችው ሳሪ? ብዙ ሰዎች ቢዝነስ ላይ ሲወድቁ ምናምን ወደ ተለያየ ነገር ውስጥ ይገባሉ፣ ወደ ሱስ ውስጥ፣ ወደ ተስፋ መቁረጥ ውስጥ ምናምን። ሳሪቲ ይሄንን እንዳለፈች ያንን ነገር እንዴት አለፈችው? ወንድሟ ሞተ፣ ከኢትዮጵያ መጣች። ግን እንትናሽ በቃ ብዙ ጊዜ ስታወሪ ስለምሰማሽ ነው ደግ ማለት ቢዝነስሽ ተንገዳገደ እና ሳሪቲ ቀጥታ ምን አደረገች?
ሁሉም በቃ ሪሞ ከዛ ከኢትዮጵያ ሂጄ ወንድሜን ቀብሬ ከመጣሁ በኋላ በቃ ቢዝነስ ቀርቶ ምንም ማሰብ አልቻልኩም። ታውቂያለሽ፣ no business ታውቂያለሽ። በቃ የነበሩ ልብሶች ነበሩ፣ የምሸጣቸው ሽፎኖች ነበሩ እንዳልሻቸው እነ ሜሪ ምናምን ሽፎን ይሰጡኝ ነበረ። ሽጠሽ አስረክቢ፣ ስዕል አድኖ ሳይቀር ትሰጠኝ ነበር። ሁሉም ነገር አበቃ። ገባሽ? ሁሉም ነገር እንዳሸኳቸው እንደተቀመጡ እንደነገርኩሽ እየሸጥኩ አልነበረ እንደተቀመጡ ምን እንዳሉ ሄድኩኝ። ወንድሜን ቀብሬ ስመጣ አንድ ጊዜ እንትን ብሎብኝ ነው። ይሄ እዚህ ጋር እንትን መጥቶ ነው። ይቅርታ። ይሄ ምንድን ነበር? ይሄ እንደዚህ የሚመጣው መጥቶ ነው። ቆይ ስመጣ አሪፍ በቃ መስራት ቀርቶ የመኖርም አላማው ጠባብ ሆነ። አንደኛ ወደዚህ የተመለስኩበት ዋና ምክንያት የሰው ቤት ተከራይቻለሁ። ልጆች ትቼ ነው የሄድኩት። ልጆች ስልሽ ከኔ ጋር የነበሩ ሂጃዛ ቤት ነበሩ። እነሱን ትቼ ነው የሄድኩት። በቃ ሁሉም ነገር እንደታሸገ በቃ አቆምኩ፣ መስራት አቆምኩ፣ immediately አቆምኩ። ልጆቹ ያው ራሱን ስለሚችል ቤቱ ይከፍላሉ። 6 ወር ድረስ በቃ ተውኩ። ታውቂያለሽ፣ ምንም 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 ነገር የለም ነበረ። በቃ እንደ የሆነ ምንም አልወጣም አልወርድም፣ ምንም አልልም፣ እበላለሁ፣ የሆነ ነገር እንትን ላለሁ እተኛለሁ። ከኔ ጋር የነበሩ ልጆች ነበሩ ሲያስተዛዝኑኝ ምን ሲሉኝ በኋላ ያው እግዚአብሔር መልካም ነው፣ ታሪክን ይቀይራል። እግዚአብሔር ጥሩ ነው። በህይወትሽ ሁል ጊዜም ትክክል ነው የሚያደርገው። ለአንቺ ያልሆነን ነገር አያደርግም። ግን እሪ ስሜቴም እንደነበር ታውቂያለሽ። ስትለወጪ፣ ስታድጊ፣ ስትሰሪ፣ በቃ ጎበዝ ስትሆኚ ነገሮች ሁሉ በሆነ ነገር መተው ይለወጣል። አሁን እኛ እዚህ ጋር ገባሽ ከቢዝነሱን ባሻገር ሪም ሁል ጊዜም ሁል ጊዜም ድሎት የለም፣ ሁል ጊዜም ሳቅ የለም፣ ሁል ጊዜም ደስታ የለም፣ ሁል ጊዜም ትክክልነት የለም። ሁሉም ነገር ያበቃል፣ ሁሉም ነገር ያልቃል። ሁሉም ነገር እንዳልሆነ ሁሉ ትሆኛለሽ። ህይወት እንደዚህ ናት። እኔ ከዛ ሁሉ ነገር ወጥቼ ራሴን ችዬ አልኩሽ፣ ራሴን ችዬ መሰረት ችዬ በቃ እንደነገርኩሽ ሽፎኑ፣ ሺቲው፣ ኧረ በቃም ልነግርሽ አልችልም። ሻርፑ ምናምን መሸጥ ስጀምር ነው አምጥቶ በቃ እንደዚህ አይነት ችግር ውስጥ ስገባ ግን መቋቋም መቻል አለብህ። እኔ ግን አልቻልኩም፣ አልቻልኩም፣ አልሆነልኝም፣ አልሆነልኝም። ምክንያቱም እኔ በህይወቴ አንዱ አይኔን ያጣሁት ወንድሜ የሞተ ጊዜ ነው። ለሰው አሁን ገብቶሻል፣ ሰራተኛ ጎበዝ ምናምን ምናምን ትመስይዋለሽ፣ ውስጥሽ ላይ የቀረ ነገር አለ። እግዚአብሔር ይመስገን። እንደገና በኋላ ተመልሼ ተመለስኩ ተመለስኩ፣ እግዚአብሔር ይመስገን ተመለስኩ። ከዛ ኪያ መልሳ መቼም ሰው ጥሩ ነው። ሰው ከነክፋቱ መውደድ አለብሽ። ሰውን የሚጠላ ሰው ሰው አይደለም። ሰው ጥሩ ነው። መጥፎም ይሁን በጎም ይሁን ሰውን መውደድ አለብን። ሰው ጥሩ ነው። ተመልሳ መጣች ኪያ ተመልሳ ስሪ፣ ውጪ፣ አንቺ ይህ አይገባሽም። በጣም ብዙ አድናቂ ወዳጅ አለሽ፣ ጠንካራ ነሽ። እንዴት እንደዚህ ትሆኛለሽ? እንዴት እንደዚህ አሽጌ የሚገርምሽ በቀደም ዕለት ልብሱን አመጣሁትኝ ከእነሱ ጋር ያመጣሁት ልብስ ያው ወንድሜ ሞቶብኝ ሄዶ አልሸጥኩትም አላልኩሽም? እነሱም ብር አልተቀበሉኝም ምናምን ሳልሸጠው በሻንጣ ሙሉ አሁን ቤቱን ስለቅ ወደዚህ ይዤው መጣሁኝ። ከዛ በጣም ተናደደችብኝ። በቃ ይህን ያህል ጊዜ እሱ ሞቷል፣ እሱ እንደዚህ ብሏል፣ አንቺ እንደዚህ እየሆንሽ የምትቆዝሚው ለምንድን ነው ምናምን ብላ በቃ ገፋፍታ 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 መለሰች። ደግሞ ወደ ህይወት መለሰች መለሰች። ስትመልሰኝ አሁን የሆነ ልብስ ቤት ተቀጠርኩ። አይተሽ ከሆነ
አዎ።
ተቀጠርኩ።
ወደ ቢዝነስ ተመለስኩ።
ሳሪቲ ሁላ challenge አልፋ ከራሷ ቢዝነስ፣ የራሷ ቢዝነስ የነበራት ሴትየው፣ የራሷ ነገር የነበራት አንዲት ወጣት የራሷን ቢዝነስ ትታ scratch አድርጋ ከእንደገና ሰው ቤት ተቀጠረች፣ ሊያውም በደሞዝ። I know የራሱ ቢዝነስ ያለው ሰው ከእጁ ቶሎ ብር ይገኛል፣ ሁሉ ነገር ማድረግ ይችላል። መልሳ ወደ ደሞዝተኝነት ስትገባ ሳሪ የነበራት ስሜት እንዴት ነው? ዝቅ ብላ መስራቷን ወደደችው ወይ? የራስሽ ቢዝነስ የነበረሽ ሰው ነሽ። የሆነ ነገር ሲያስፈልግሽ ውጥት የምታደርጊው ነገር ነው። ወደ ተቀጣሪነት ስትመለስ ሳሪ ምን አይነት ነገር አጋጠማት? ደሞዝ ተቆጥሮ ሲሰጣት የራሷን ያቋቋመች ሴት ምን አጋጠማት?
ያው እግዚአብሔር ይመስገን አልኩኝ፣ ተቀጠርኩ። I know በጣም እንትን ብሎ ነበር። ምክንያቱም ከዛ ነገር መውጣቴን እንጂ የሰው ቤት ነው ምናምን ማለት እንትን አላልኩም። ለምን እንደሆነ ታውቂያለሽ? እዛ ጋር የነበርኩበት ነገር በጣም እንትን damage ሁኜ ስለነበረ خلاص የራሴ ነገር ነገ ይኖረኛል፣ ግን መጀመሪያ ወደዚህ መግባት አለብኝ። አንደኛ መውጣት መልመድ አለብኝ፣ መቻል አለብኝ፣ ከሰው መቀላቀል አለብኝ። ያ በቃ የሀዘን የምናምኔን ነገር መተው አለብኝ ብዬ አሰብኩኝ። በቃ አሰብኩኝ። ስለዚህ ግዴታ መሆን ያለብኝ ምንድን ነበረ መሰለሽ? ከዛ ተቀላቅዬ ወደ ማህበረሰብ ወጥቼ ራሴን አስተካክዬ ራሴን ጠብቄ ስራዬን መስራት፣ ግን ነገ ሌላ ደረጃ የራሴን ነገር እንደምደርስ አወቅኩኝ። ምክንያቱም sales ስትሆኚ መልመድ አለብሽ፣ ሬሞ መልመድ አለብሽ፣ ማወቅ አለብሽ። ያንን ነገር እንትን ብዬ ደሞዙን 1800 ቅርብ ስለሆንሽ ብሎ ቀጠረኝ፣ ጀመርኩኝ።
ሳሪዬ በ1800 ብር እየሰራች፣ ደሞዝ እየተቀበለች፣ በ1800 ብር ኢጃዛ ቤት ነበራት። ኢጃዛ ቤቱን እየኖረች ከኢጃዛ ቤት በጣም የምወድልሽ ባህሪሽን አንድ ከልጆችሽ ጋር ነበር የምትኖሪው።
አዎ፣ ከነሱ።
በጣም ወደው ባህሪሽን ከባህሪሽ አንዱ ከልጆቿ ጋር አብራቸው ከምታከራያቸው ልጆች ጋር አንድ ላይ ነበር የምትኖረው። ከዛ በ1800 ብር ስራ ጀመረች። ይሄን የሚያመለክተው የሳሪን ጥንካሬ ነው። የሳሪ
አንዴ ቻርጅ ላምጣ ከይቅርታ።
እዚህ ጋር እናንተ መማር ያለባችሁ maybe ነገ በጣም ትልቅ business build አድርጋችሁ ቢከስርባችሁ ወርዶ ለመስራት ዝግጁ መሆን ነው ያለባችሁ። ይህንን እንደዚህ አይነት point ኦችን ብዙ ጊዜ እናንተ ወሬውን ስለምትወዱ ምናምን ሊሆን ይችላል። I don't know፣ ግን እኔ እንደዚህ አይነት point main point ኦች ላይ በደንብ እያቋረጥኩ መጠይቃት በደንብ እንዲገባችሁ ወርዳችሁ መስራት፣ ትልቅ ቢዝነስ በጣም ትልልቅ ሱፐር ማርኬት ቢኖራችሁ እንኳን ወርዶ መስራት ምንም እንደማያሳፍር፣ ከእንደገና መቀጠር ምንም እንደማያሳፍር፣ ባለፈው የሰዓዲ ታሪክ ላይ ልክ 7000 ብር በቀን make የምታደርገው ሴትየው like ተነስታ ሰው ቤት መዳም ቤት ስትገባ like የነበራትን confidence አሁንም ሳሪ ጋር ያየሁትኝ የነበራትን confidence ነው። ሳሪዬ እንቀጥላለን። በደንብ እዚህ ጋር በደንብ በጣም ጠንካራ ሰውን መሆንሽን አውቃለሁ። ይሄ የስራ ሰው መሆንሽን አውቃለሁ። ሳሪቲ አሁን ሰራች፣ እዛ ቤት እየሰራች ከዛ ቤት ደግሞ ወጣች። በሆነ አጋጣሚ ሳሪ ለቀቀች። ከዛ ልብስ ቤት ወጣችና መልሳ ደግሞ ሌላ ስራ ጀመረች። እንዴት ነበር ያ ስራ የተቀበላት? እንቀጥላለን።
ከዛ እዛ እየሰራው እያለ ያው እንግዲህ የሰው ነገር የሰው ነው፣ ሁልጊዜም የሰው ነው። የራስሽ ነገር እስከሌለሽ ድረስ የሰው ነገር ሲሆን በጣም ከባድ ነው። ግን እውነት ለመናገር ባለውለታዬ ነው። ባለውለታዬ ነው ስልሽ የሰው ልጅ አሁን ባለውለታ ማለት መስጠት ብቻ አይደለም። ከዛ ከነበርኩበት trust ወጥቻለሁ። በቃ ወጥቻለሁ። እንደነገርኩሽ ልጆቼ ደግሞ እጅግ በጣም ጥሩ መልካሞች፣ ትሁቶች ስለነበሩ አብረውኝ ነው የነበሩ ኢጃዛ ቤት ልጆቼ ከነሱ ጋር ሰላም እየተሰማኝ ሰርቼ እየመጣው በቃ አክብረውኝ አክብሬያቸው ኖር ስለነበረ እንደገና ህይወቴ ወደድኩት፣ ቀጠልኩኝ። ከሱ ቤት ያው ባለማግባባት ከዛ ወጣው። ወጥቼ አንድ ቀን እንደዋልኩኝ፣ አንድ ቀን እንደዋልኩኝ፣ አንድ ቀን ነው የዋልኩት። በሁለተኛ ቀን ሀዊ ደወለችልኝና ስራ ትፈልጊያለሽ ያለችኝ። በዚህ አጋጣሚ በጣም ነው የማመሰግናት። እግዚአብሔር ይስጣት፣ እግዚአብሔር ያክብራት። አዎ እፈልጋለሁ ስላት የት? ሀበሻ ቤት። ምንድን ነው ሀበሻ? ሀበሻ ቀሚስ መሸጥ።
እንዴት ነው የሚሸጠው? እንዴት ነው? እኔ አስተምርሻለሁ፣ አሳይሻለሁ አለች። እስኪ እሺ ልየው፣ ግን አላቀውም፣ ግን ልየው አልኳት። እሺ መጥቼ ተነጋገርኩኝ። መጥቼ ስነጋገር ኤርሚ አበሻ ነው። ኤርሚ አበሻ እንግዲህ ከጀመሩ ገና ወርም አልሞላቸው አየሁኝ። እንዴት ነው የሚሰራው ስላት ያለውን ነገር አስረዳችኝ። ደሞዙ ምኑም ያኔ ጥሩ አይደለም፣ ግን እንዲህ ልመላለስ ነው ከሻርጃ ምናምን ታውቂያለሽ፣ ያ ነገር ምናምን ስለነበረ አይ በዚህ በዚህ አስረዳችኝ። ቢዝነሱ እሷ በደንብ ስለምታውቀው አትራፊነቴን፣ ኮሚሽኑን ምናምን ሁሉን አስረዳችኝ። ካስረዳችኝ በኋላ እሺ ብዬ እሷ ጋር ተመላልሼ ከመጣሁ በኋላ ማታ ደግሞ ሪም ጎልድ ደወለች። ሪም ጎልድ ደወለች እና እኔ ድሪያ እሸጣለሁኝ፣ እዚህ ድሪያ ላይ አንቺ ትሰሪልኛለሽ ወይ ስትለኝ በጣም ደስተኛ ነኝ፣ ግን ኤርሚ አበሻ ተነጋግሬያለሁኝ ስላት ጠይቂው፣ እሱ ጥበብ ነው፣ እኔ ደግሞ ድሪያ ነው አለች። ግድ ነው። ስለዚህ ለመነሳት ከዛ ቤት የወጣሁት በምክንያት ነው። እግዚአብሔር ሁልጊዜም መልስ አለው። እግዚአብሔር ሁልጊዜም ትክክል ነው። ከሱ ቤት የወጣሁት እኔ አጓድዬበት ሳይሆን እሱ አጓድሎብኝ ነው የወጣሁት። ምክንያቱም እሱ ያደረገው ነገር ስህተት ነበረ። ግን ስራ አጣሁ ብዬ ሳልቸገር ከአንድ አይሉ ሁለት ስራ አጋጠመኝ። በጣም አመሰግናለሁ እግዚአብሔር፣ አንተ በጣም ትክክለኛ ፈጣሪ ነህ፣ ታያለህ፣ ትሰማለህ አልኩና አመሰገንኩና ከሪምም ጋር ከኤርሚ አበሻም ጋር deal አደረግኩ። ስለዚህ መስራት አለብኝ፣ መለወጥ አለብኝ፣ ያሳለፍኳቸውን ነገሮች እንደገና update ማድረግ አለብኝ ብዬ ሪም ጋርም ኤርሚ አበሻም ስራዬን ቀጠልኩ። እንዳየሽው ጎበዝ ነኝ፣ ታታሪ ነኝ፣ ምንም ነገር አይበግረኝም። ስራ ከሆነ ስራ ነው፣ ቀልድ ከሆነ ቀልድ ነው፣ ጨዋታ ከሆነ ጨዋታ ነው። አንቺም ጋር አይተሻል፣ ለረዥም ጊዜ ሰርቻለሁ።
በጣም ሳሪ ጠንካራ ናት፣ ሰራተኛ ናት ያልኩትን እማረሳው ነገር እኛ ዞረን ስንመጣ 3 ሰዓት ላይ ሳተኝ ትጠብቂኝ ነበረ። በጣም ይሄ ለስራ ያለሽን ሞራል በደንብ ሁሉም ሰው ያንቺ ሞራል እንዲጋባበት ፈልጋለሁ። ሳሪ እዚህ ሳመጣሽ አንቺን እዚህ ጋር ሳስቀምጥሽ አንቺ ጋር ያለው የስራ ሞራል ሌሎቹ ላይ እንዲጋባ ስለምፈልግ ነው። ሀበዬ ከአንቺ ጋር መስራት ስጀምር በጣም ነው የማስታውሰው። ማስታወቂያ ስትሰሪልን እኔ ስሸጥ፣ ማስታወቂያ ስትሰሪልን እኛ ስንሸጥ፣ እኔና ኢክራም በደንብ የስራ ሞራልሽን ለሰው ታጋቢያለሽ። ጥሩ ነው፣ ስሩ፣ አምጡ፣ ሌላም color አምጡ፣ አምጡና ቪዲዮ ልስራ፣ color ልስራ። የስራ ሞራል አለሽ፣ በደንብ የስራ ሞራሉ አለሽ። ስራ በደንብ ይሄ የስራ እንትንሽ ሌላ ሰው ላይ ይጋባል። አምጡና color ቪዲዮ ልስራ ትለናለች፣ እኛም ይዘን እንሄዳለን። በጣም ለስራ ያለሽን ነገር እወደዋለሁ። ሳሪቲ እንደዚህ እንደዚህ ብላ እንግዲህ ኤርሚ አበሻ አሁን ከገባች ስንት ጊዜ ሆናት? አንድ አመት ሆናት አይደለ?
ጨረሱ። 2 ዓመት።
2 ዓመት ሆናት። በ2 ዓመት ውስጥ ግን ሳሪን ከፍ ብላ አየኋትኝ። ከፍ ብላ በምን በአንድ step ከፍ ብላ የራሷን ሱቅ ከፍታ በጣም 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 በምርጥ ሁኔታ አገኘኋት። ሳሪቲ ይሄ የነበሩብሽን challenge ኦች ከእርዳታ ጋር ተያይዞ ከብዙ ነገር የሚመጣብሽን challenge እንዴት አለፍሽው? እና አሁን አልሐምዱሊላህ የሆነ role model የሆነ ሰው ብዙ ሰዎችን ስጠይቂያቸው ወይ እንደ ሳሪቲ አበሻ ቀሚስ መሸጥ ባልትና መክፈት የሚሉ ብዙ እህቶችን አፍርተሻል። እነዛ የነበሩብሽን challenge ኦች አልፈሽ እንዴት ለዚህ በቃሽ? ይሄንን የስራ ሞራልሽን ደግሞ እንዴት ለሌሎቹ ትገልጭላቸዋለሽ? እንዴት ታጋቢባቸዋለሽ?
ያው ሰራው ሰራው ነው የሚባለው። ሰራው፣ እግዚአብሔር ይመስገን። ጥሩ ጸባይ አለኝ፣ መጥፎ ሴት አይደለሁም፣ ጥሩ ልብ አለኝ። እውነት ለመናገር መጀመሪያ ከራስሽ ነው የሚጀምረው። እንግዲህ ራስሽን ሳትወጂ ሰው ልትወጂ አትችይም። ስለዚህ ራሴን explain ሳረግ መጥፎ ሴት አይደለሁም። እንደሌላው አንድ ቤት ወጥቼ አንድ ቤት አይደለም። አንቺም ጋር እንግዲህ ወደ አንድ ዓመት አካባቢ 9 ወር ምናምን አብረን ሰርተናል። ሰራው የራሴን ህይወት አሁን ምን እንደሆነ ታውቂያለሽ ሪሙ፣ የራሴን ነገር ለመስራት ሰው ያስፈልገኛል ብዬ አሰብኩኝ። ሰው ከዛም ነገር ከዛ ጭንቀት ከዛ ነገር በወጣ እንደ ነገሮች ልስራ፣ ልውጣ፣ ልግባ፣ ልሳቅ፣ ልጫወት እንጂ ውስጤ ብዙም ጤነኛ አይደለም። ስብራቱ አለ፣ ህመሙ አለ። ስለዚህ የራሴን ነገር ለመስራት ሰው ያስፈልገኛል። በቃ የራሴ የምለው ሰው ያስፈልገኛል፣ ህይወት ያስፈልገኛል፣ ትዳር ያስፈልገኛል አልኩኝ። በዚህ አጋጣሚ እንግዲህ ሁሌም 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 እኛ አባቶቻችን እንደመከሩን እንዳስተማሩን እጅግ በጣም እኛ እንድንለወጥ የሚያደርጉ በቤተ ክርስቲያን ዙሪያ ያሉ አባቶች አሉ።
እንግዲህ ቀሲስ ደረጀ ከማነሳቸው ከማከብራቸው ለእኔ አንዱም ለዚህ ለደረስኩበት ህይወት ትልቅ ናቸው የምላቸው እሳቸው ናቸው። በተደጋጋሚ ምክር ይሰጡኝ ነበረ። ማግባት አለብሽ፣ መውለድ አለብሽ፣ ህይወት መኖር አለበት፣ ትዳር የራስሽን ነገር መያዝ አለብሽ፣ እስከ መቼ ነው ሰው ቤት ተቀጥረሽ እያሉ ሲወተውቱኝም ስለነበረ ይህንን ነገር deal አደረግኩ። እንዳየሽው እግዚአብሔር ይመስገን። የሰው ልጅ እህል ውሃው ሲፈቅድ፣ እግዚአብሔር ሲፈቅድ፣ በቃ ፈጣሪ የጻፈለት ስለሚሆን አገባሁ። ኤርሚ አበሻውንም እንደቀጠልኩ ነው፣ እየሰራሁ ነው። ከአንቺ ጋር ያው በነበረው ነገር አንቺም ወደዚህኛው ስትመጪ ከዛ ስራው ተቋረጠ። የኤርሚ ሀበሻ ቢዝነስ ተጧጧፈ። ጎበዝ ሆንኩኝ፣ ጠንካራ ሆንኩኝ። ተነስቼ ከሻርጃ መጥቼ አጅማን ሰርቼ ማታ ገባለሁ። ልንገርሽ ልጆቼ በጣም ጥሩ በጣም ትሁት ልጆች ስለነበሩ ቤት ስገባ ቡና አፍልተው ወጥ ሰርተው ምን ብለው ይጠብቁኛል። እሁድ ብቻ ነበር ረፍቴ፣ ማህበራዊ ኑሮ የምኖረው እሁድ። ከዛ ውጭ ግን ስራዬ ስራዬ ነው። Time to time። እኔ በስራ ቀልድ አላውቅም። በቃ ቢዝነስ ነው። የማገኘውን ነገር ለሆነ ነገር save አደርጋለሁ። ከዛ ውጭ አንዱ ቤት ወጥቼ አንዱ ቤት፣ ከአንዱ ቤት ገብቼ አንዱ ቤት አላውቅም። በቃ ከኤርሚ ጋር ስነጋገር እኔ ስራና ስራ ብቻ ነው። ከዛ አልፎ ተርፎ ደግሞ ቤተሰብ እየሆንን ስንመጣ ቢዝነስ ምን እንደሆነ አወቅኩኝ፣ ተማርኩኝ። የራስ ነገር ምን እንደሆነ ሳቅ ሳገባ ጎበዝ ባል ነው፣ ጥሩ ባል ነው። እኔም ጎበዝ ነኝ፣ በጣም ጎበዝ ነኝ፣ ስራ ወዳለሁ። ስለዚህ የራሳችንን መስራት አለብን ብለን ደግሞ ፕላን አደረግን፣ አወጣን፣ አወረድን። ታውቂያለሽ። በዚህ አጋጣሚ እንግዲህ ብዙ ነገሮችን ከአንቺ ጋር እናወራለን። ስለዚህ ፕላን ሳደርግ ደግሞ እግዚአብሔር መልካም ነው። እግዚአብሔር ሁል ጊዜም የልብን ያያል። የሰው ልጅ የዘራውን ያጭዳል። ስለዚህ እግዚአብሔር የዘራሁትን አሳጨደኝና ጥሩ ባል፣ መልካም ባል፣ ጥሩ ህይወት፣ መልካም ህይወት ሰጠኝና ምን አደረግኩኝ? የራሴን ነገር ልስራ ብዬ ወደዚህ መጣሁ። አሁን ደግሞ እንግዲህ
ሳርዬ በጣም ስኬታማ እንደምትሆኝ በጣም በጣም እርግጠኛ ነኝ፣ ሙሉ ለሙሉ 100%። ለምን ታታሪ ነሽ። ታታሪ ስለሆንሽ ይሄ የራስሽ ቢዝነስ ራሱ በጣም ብዙ branch ኦችን እንደምትከፍቺ ሙሉ 100% እኔ በጣም ነው የምነግርሽ። በስራ ላይ ያለሽን እምነት ስለማውቀው 100% ብዙ branch ኦች ይኖርሻል፣ ብዙ ሱቅ ትከፍቻለሽ፣ ብዙ ይሄንን ቢዝነስ በባልትና ዙሪያ በጣም የራስሽን ስም እንደምትተኪ ሙሉ ለሙሉ እምነቴ ነው። በዚህ አጋጣሚ ሳሪቲ ከመልካም ስራዎች ብዙ መልካም ስራዎች ላይ እንደዚህ በንግድ ብቻ ሳይሆን ብዙ መልካም ሰዎችን አንስተሻል፣ ብዙ የታመሙ ሰዎችን አንስተሻል። በጣም ከአረብ ሀገር proud ሆኜ ከምናገርባቸው ሰዎች ዋናና ቀደሙ አንቺ ነሽ። አረብ ሀገር የሚባለውን ነገር አረብ ሀገር ተሰርቶ የት ደረጃ እንደሚደረስ ከምመሰክርባቸው ሰዎች እንደው በዘለላ ጥሪ ብባል ሳሪ ናት ብዬ ነው የምናገረው። ስላካፈልሽን፣ ይሄ የመጣሽበትን ውጣ ውረድ ስላካፈልሽን በጣም ደስ ብሎኛል ሳሪቴ። ከምን ላይ ተነስተሽ ምን ላይ እንደደረሽ I know እኔ ከዚህ በፊትም ስታወሪ ሰምቻለሁ። ዋነኛ የግል ህይወትና ያካትት ብያቸዋለሁ። አምስት ሰው አሁን አምስት ጥያቄ ከ commentator ኦች እጠይቅልሻለሁ። ስለ ትዳር ስለ ባል ምናምን አይደለም ወጉ። ሳሪቲ በቤቷ እንደዚህ አይነት ነገር ታወጋቸዋለች። እንደው የራሳችሁን ጥያቄ ከ personal ህይወቷ ከ private ህይወቷ ውጭ መጠየቅ ትችላላችሁ። አምስት ጥያቄ ተፈቅዶላችኋል። ቤቱ የሚጠይቀውን ጨርሷል። አምስት ለእናንተ እድሉን ሰጥቻለሁ። እያነበብክ አሁን ሳሪቲ መሽ ያመጣሽው ብር ስለሆነ በጣም ትልቅ ቦታ ትደርሻለሽ። በጣም በጣም ትልቅ ቦታ እንደምትደርሺ በጣም እርግጠኛ ነኝ። የቤቱ ሁሌ የኖርኩት ብሮድካስት ማስታወቂያ በይው የጠየቀሽን ጥያቄ ጠይቅሻለሁ። የመጀመሪያ ሳሪቲ፣ ዛሬ ትንሿን ሳራ ብታገኛት ከዛሬው ተሞክሮች ምን ትመክሪያታለሽ? በፊት የነበረችውን ሳሪ ብታገኛት ዛሬ ካለችው ሳሪ ምን ትመክሪያታለሽ? ይሄ ከቢ ነው ይሄ ጥያቄ። ይሄን ከጥያቄ ከመለስሽ በኋላ ሌላ ጥያቄ እጠይቅሻለሁ።
በቃ ጎበዝ ነሽ፣ ጠንካራ ነሽ። ትናንት የሚያሳለፍሽውም ጎበዝ ነው፣ ጎበዝ ነሽ። አሁን የሚያሳለፍሽው ጎበዝ ነሽ። ከዚህ በላይ ደግሞ ጠንክሪ፣ ትንሿን ሆነሽ መቅረት የለብሽም ብዬ ራሴን ነው የምመክረው ራሴ።
ግን ሳሪቲ የታዘብኩት ነገር ሰዎች private ህይወት ነው መጠየቅ የሚፈልጉት። እኔ የሚጠቅማቸውን ነገር ቢጠይቁ ደስ ይለኛል። የመውለድ እቅድ መቼ አላት? መቼ ነው መቼ ነው? ስለ ባልሽ ስለ አንቺ ነው፣ ግን እኔ ስለ ቢዝነስሽ እንዲጠይቁሽ ነበር የፈለኩት። መነሻ በምን ተነሳሽ፣ እንዴት ነሽ ምናምን የሚለውን ይሄ ለውጥሽን ያንቺን ለውጥ እንዲጋባባቸው ነበር የፈለኩት። ግን አላማቸው ስለ ባል ነው የሚጠይቁት። ማሪ private ህይወት፣ private ህይወት፣ private ህይወት።
ባሌ ምን እንትን አለው? ድብቅ ነገር የለም። ባልሽን የት አገኘሽው ምናምን የሚባል።
እቺ በጣም ተከታታይ ናት። ቃል ሞላ ትባላለች። በጣም ብዙ ሰው የምታበረታታ ሰው ናት። ከሌላው ስራ በተለየ ለምን ባልትናን መረጥሽው? በጣም ወሳኝ ጥያቄ።
ምርጥ ጥያቄ፣ ትክክል፣ ምርጥ ጥያቄ። አሁን እንደምታየው አብዛኛው ሰው ምግብ በራሱ ሰርቶ መብላት ጀምሯል። ማዳም ቤትም ይሁን ውጭም ይሁን ብዙ ቦታ። ስለዚህ እጅግ በጣም ጥሩ ነገር ካቀረብሽ፣ አቀራረብሽ መልካም ከሆነ ትክክለኛ ስራ ባልትና ነው። ምክንያቱም ኢትዮጵያኖች በያለንበት እየሰፋን እየበዛን እየመጣን ሰዎች ሁነን ግን አመጋገባችን especially የኢትዮጵያን ነገር እየሆነ ስለመጣ በቃ ትክክለኛ አይምሮዬ ላይ ያለ ስራ ነው። በዛ ላይ ቤተሰቦቼ ይህንን ባልትና ለማዘጋጀት ብቁ ናቸው። በቃ አስቤዋለሁ። ለምሳሌ አሁን እኔ ሪሞ ሜካፕ ምናምን ምናምን ፈልጌ ነበር፣ ግን እኔ መቀባት አልችልም። መጀመሪያ የሚጀምረው ከራስ ነው። ገባሽ? ካልተቀባው ካልተለቀቀለኩ እንዴት ላሳያቸው እችላለሁ?
በጣም ትላንትና ይህን ጥያቄ ተጠይቄ ነበረ። የሰው ልጅ መስራት ያለበት ስኬታማ እንዲሆን፣ ስኬታማ እንድንሆን ምን ትመክሪናለሽ ሲሉኝ የምትወዱትን ስራ መስራት ብዬ መልሼ ነበረ። Thank you ሳርዬ በደንብ ስለመለሹ። የምትወዱትን ስራ ማለት የሰው ልጅ የሚወደው ስራ ከሆነ ተስፋ አይቆርጥበትም። አሁን ሳሪ when you start, when beginning በርበሬ 5 ኪሎ እና 5 5 ኪሎ አምጥተሽ ጀምረሻል። አየሽ አይደለ? የምትወጂው ስራ ስለሆነ ዛሬ ደግሞ በብዙ በካፒታል ደረጃ ያንን ስራ ሰራሽ ማለት ነው። የሆነ ስራ ስንጀምር መውደድ አለብን።
መውደድ።
ለዛ ስራ ታማኝ መሆን አለብን። ገባሽ? አሁን ደግሞ ሮቢ የምትባለች how is to work in two places አይጋጭ፣ ሁለት ስራ በአንድ ቦታ አይጋጭብሽም ወይ?
ጥሩ ምርጥ ጥያቄ ጎበዝ። ባልሽ ቀብጥሬሽ እሱ በእኔ ቤት ይመለሳል ከልጅ ባልሽ ምናምን። በጣም ጥሩ። አየሽ ሪም፣ መስራት ስኬታማ ለመሆን ዋጋ ትከፍላለሽ። በነገራችን ላይ በጣም ብዙ ልጆች አሉ ሶስት part time አራት part time የሚሰሩ ታውቂያለሽ? አራት part time ኢትዮጵያ ላይ ልንገርሽ፣ በመስራት ያገኘሽው ብርና በመስረቅ፣ በመዝረፍ፣ በማወናበድ በጣም ይለያያል። በጣም በመስራት ዋጋ ከፍለሽ ያገኘሽው ብር እስከ መጨረሻው ከአንቺ ጋር ነው። ሰላም አለው። ነገ እየቀጠልሽ እየቀጠልሽ ትሄጃለሽ። ስለዚህ እኔ በመስራት ስለማምን አንደኛ የምሰራው ስራ ይህንን ኤርሚ አበሻ በጣም ነው የምወደው፣ በጣም ምክንያቱም ስራው በቃ ለእኔ ተገቢ ነው፣ ተመጣጣኝ ነው። የምሸጠው የአበሻ ቀሚስ ሰውን የማይጎዳ፣ ሰውን በመጥፎ መንገድ እንትን የማያሳዝን ግን real ሀበሻ ቀሚስ ነው። ባህል ነው። ባህል በቃ ባህላችንን ነው እያንጸባረኩ ያለሁት። በይ እዛ ጋር ደግሞ ባልትና የከፈትኩት አሁንም ባህል ነው፣ ባህል ነው፣ የምወደው ነገር ነው። ያንን የሚያዘጋጀው ቤተሰቤ ነው። አምነዋለሁ። ቤተሰቤ ሙያውን፣ ስራውን፣ ሁሉን ነገር አምነዋለሁ። በይ እዚህ የምሰራበት ስራ ኤርሚ ነው። በደንብ አውቀዋለሁ። ተጠያቂነቱን ባህሉን እንደማያበላሽ ስለማውቀው ሁለቱንም በአንድ የማስኬደው ምክንያት ለምን እንደሆነ ታውቂያለሽ? ምንም እዛም ሆነ እዚህ የምሰራቸው ስራ አንድ አይነት ባህል ናቸው። ኢትዮጵያዊነትን የተላበሱ ናቸው። ስለዚህ እኔ ደግሞ መስራት እፈልጋለሁ፣ መለወጥ እፈልጋለሁ። ከዚህ በላይ ማደግ ስለምፈልግ ተቀምጬ የማሳልፈውን time ኤን እሰራበታለሁ። ለዚህም ነው ፈልጌ ከጎኑ ኤርሚ አበሻ የመጣሁት ከጎኑ።
በጣም ደስ ይላል ሳርዬ፣ በጣም ሳሪቲ። ቢንትናስ ትባላለች እቺ ልጅ የጠየቀችሽ። አሁን ሁለት ሰዎች ናቸው። አንዷ ከጀርመን ናት፣ አንዷ ከአሜሪካ ናት። እችኛዋን ደግሞ አላውቃትም። ሶስት ተደጋጋሚ ጥያቄ ስለሆነ የሳሪ role model ሴት ማነች? Role model ሽ ማነች? እከሌ የምትያት ሰው እንደው በስራ በ business role model ኤ እችን ሴት አይቼ መነሳሳትን ፈጥራልኛለች ብለሽ የምትገምቺው ሰው?
ለስራ?
Role model ሽ።
ለመስራት።
Role model ያደርጋል።
ወደፊትም ለመስራት፣ ወደፊት ራሱ እንደሷ ብሆን፣ እንደሷ ብሰራ፣ በጣም ጎበዝ ናት ብዬ ማምናት ሴት ማን እንደሆነ ታውቂያለሽ? ሳራ ላበሻ ነው። በቃ ጎበዝ ናት።
Amazing.
ማርያም በጣም ጎበዝ ናት። ጎበዝ ናት ስልሽ ታበረታታኛለች ሪም።
በጣም።
ታበረታታኝ ማለት በቃ አሁን እንደዚህ ባልትና እንድከፍት፣ የራሴን ነገር እንድሰራ፣ እንጀራ ከዛ ድረስ ሂዱ ስጧት እያለች ቁብ ማለት ያ ማለት በመስጠት ሳይሆን እሷ ደረጃ ላይ እንደምደርስ ነው እየነገረች ጆሮዬ ላይ ያለችው።
Of course.
ስለዚህ በቃ እሷን
By the way እኔ ደግሞ ከእሷ ምን እንደተማርኩ ታውቂያለሽ? አሁን እሷ ባለሀብት ናት። ቀጥራ ቤቷ ቁጭ ብላ ማሰራት ትችላለች። Even ወርዳ የሆነ ጊዜ ሲሄድ ቤቷ ወርዳ ከሰራተኞቿ እኩል ቤት እየጠረገች ነው የምታገኛት።
አይተሻታል የሆነ ቀን።
በጣም የምወደው ስብዕናዋን። ሁለተኛ ደግሞ ካሊጂ ታይምስ ላይ ገብታችሁ ሳራ አልሀበሻን ሙሉ history ዋን ማየት ትችላላችሁ። When she beginning first ካሊጂ ታይምስ ላይ ያለላችሁ ሙሉ የህይወት ታሪኳን ገብታችሁ ማንበብ ትችላላችሁ። በ2000 ስንት በቢዝነሷን በምን እንደጀመረች ምናምን ገብታችሁ ስታዩት በጣም ትገረማላችሁ። So ሳሪቲ በጣም ጎበዝ ነሽ። Role model ሽን እንደውም አውቀሻል። ሳሪቲ ይህንን ጥያቄ ናኒ የምትባል ልጅ ነው የጠየቀችሽ። ዱባይ ሱቅ ለመክፈት ገንዘብ ወጪ ምን ያስፈልጋል? ከገንዘብ ውጪ ምን ያስፈልጋል? ከብር ከገንዘብ ውጪ።
ሰላማዊ ሰው መሆን።
Yes.
ሰላማዊ ሰው፣ በቃ የስራ ሰው መሆን። ይቺ ሀገር ሪም ሰላም አላት። የሰው ልጅ ደግሞ ሊኖር የሚገባው ሰላም ቦታና ሰላም ብቻ ነው። ከብር ብር ቢኖርሽ፣ ሀብት ቢኖርሽ፣ የፈለገ ነገር ቢኖርሽ ሰላም የሌለሽ ሰው ከሆንሽ ምንም ልታገኝ አትችይም። ስለዚህ ሰላማዊ ሰው፣ በቃ ሰላማዊ ሰው።
አንዳንድ ጥያቄዎች ተደጋጋሚ ናቸው። ስለዚህ አልፋቸዋለሁ። ግን ያው ብዙ ወዳጅ ስላለሽ ሳርዬ ጥያቄ ብናበዛብሽ አይከፋሽም። ብዙ ወዳጅ ብዙ ስለሆንሽ ብዙ ጥያቄ ነው የሚጠየቁት። ብዙዎቹ ደግሞ ስሜቴን የገዙትን እጠይቅሻለሁ። Private ጥያቄ አልጠይቅም ብዬ መልሻለሁ። ሳሪቲ ይህንን ነገር በጣም የጠየቀችሽ ልጅ interested ሆኜባት ነው የምጠይቅሽ። ሳሪትዬ አሁን ላይ ለመነሳት ለአዲሶቹ ምን ትመክሪያለሽ? እቅድ ላይ ነኝ ቢዝነስ ለመጀመር ማለት ነው። ለእነሱ ምን ትመክሪያለሽ?
ጎበዞች እንዲሰሩ፣ እንዲለወጡ፣ እንዲበረቱ፣ ከሰው ቤት ስራ ሁሌም እንዲወጡ፣ እኔ በራሴ የማበረታታው እንዲወጡ፣ ሲወጡ ግን ግተት ጓደኛ ይሄ ሳያበዙ እንዲሰሩ፣ በቃ እንዲሰሩ። ሪም አንቺ አይምሮሽ plan ሽ plan ነው፣ በቃ ፕላን ነው፣ ፕላን ነው። ሪም gold ወርቅ ስለሸጠች ሳራ ይሸጥላታል ማለት አይደለም። Never፣ ስህተት ነው። Hobby ሽን ማወቅ አለብሽ። ስትሰሪ ደግሞ መስራትን ማወቅ አለባቸው። ሁሌ የማዳም ቤት ስራ፣ ሁሌ የሰው ቤት ስራ ላበሻ ብቻ እንደተፈጠረ አርገው የሚቀመጡ ብዙዎች ናቸው። መስራት መለወጥ። ስሚ፣ አንቺ የርዝቅሽን ነው፣ እኔ የርዝቄን ነው፣ somebody የርዝቁን ነው፣ የሲሳዩን ነው። ይቺ ሀገር በጣም ሰፊ ናት። እየሰፋን የምንሄድባት ሀገር ስለሆነች እንዲሰሩ፣ እንዲለወጡ፣ እንዲጎብዙ፣ ግተት እንዳያበዙ፣ ጓደኛ እንዳያበዙ፣ ጓደኛ እንዳያበዙ። ሪም እንደዚህ አይነት ስራ ስትሰሪ በ confidence ጎብዘሽ ጠንክረሽ የሆነ ሰው ጋር ብቻ deal ማድረግ አለብሽ። ያለበለዛ እውነቴን ነው የምልሽ ውድቀትሽ አያምርም። ብር ብትይዥ ራሱ ትርጉም የለውም። ስለዚህ መስራትም አለባቸው። በቃ እኔ እንዲሰሩ ነው የምመክረው።
ሳርዬ ይሄንንም የሆነች አንድ ከጀርመን ጓደኛዬም ጠይቃሻለች። ይህንንም ሌላም ደግሞ እዚህ አረብ ሀገር ተደጋጋሚ ከሌላም ሀገር ተደጋጋሚ ጥያቄ ነው። ሳሪቲ ላንቺ ስኬት ማለት ምንድን ነው? ስኬትሽ ምንድን ነው? ስኬት ማማዬ ላይ ደረስኩ ብለሽ የምታስቢው መቼ ነው ብለው ጠይቀውሻል።
እኔ አሁንም ስኬተኛ ነኝ፣ ስኬታማ ነኝ። ምንም የጎደለኝ ነገር የለም። ስኬት ማለት ለእኔ ሪም ሰላማዊ ህይወት መኖር፣ ጤና ማግኘት፣ በሰላም ወጥተሽ መግባት፣ የምትፈልጊውን ነገር በጠየቅሽው ልክ ማግኘት። በቃ ጥያቄ ጠይቄ ካገኘው እኔ ስኬታማ ነኝ። ምንም የጎደለኝ የለም። እኔ አሁን በቃ successful ነኝ። ቅድሚያ ጤና አለኝ፣ እግዚአብሔር ይመስገን። ቀጥሎ ደግሞ በጠየቅኩ ልክ እግዚአብሔር ሰጥቶኛል፣ ስኬታማ ነኝ። ሌላ ሰውን አለማየት፣ ከሌላ ሰው ጋር አለመወዳደር። ካልተወዳደርሽ አንቺ ባለሽ ነገር ሙሉ ነሽ፣ ስኬታማ ነሽ። በቃ።
Thank you ሳርዬ፣ በጣም ደስ የሚል መልስ ስለመለስሽልን እናመሰግናለን። ሁሌም ይሄ የኔ የህይወት መርሄ ናቸው ብዬ ከማስባቸው ነገሮች ውስጥ እየመለስሽልኝ ነው በደንብ ማለት ነው። አንድ ሰው ራሱን ከማንም ጋር የማይወዳደር ከሆነ ደስተኛ ነው። ትዳሩን፣ ቤቱን ከማንም ጋር የማያወዳደር ከሆነ በራሱ ያ ሰው ደስተኛ ነው ማለት ነው። በህይወቱ ደስተኛ ነው። In future ሳርዬ ምን ታስባለች? ወደፊት ምን ታስባለች?
አስባለሁ ወደፊት በጣም ትልቅ ነገር። ባንዲራ እንዲህ ነው የሚታየው። አሁን አንቺ ባንዲራ እንዲህ ነው የምታየው፣ እንደዚህ ቀና ብለሽ እንደዛ አይነት እንድታይ ገና ብዙ ነገር አስባለሁ። እንደዚህ እየተውለበለብኩኝ በመልካምነት፣ በጥሩነት፣ በስራ እንደዚህ እንድታይ ገና አስባለሁ። ገና።
በጣም እናመሰግነው ሳሪሻ። እንደው በጣም ለብዙ ሴት ትምህርት የምትሆኝ ሰው ነሽ። ብዙ ሰው role model ሊያረግሽ የምትገቢ ሴት ነሽ። ጀግና ከምላቸው ሴቶች ውስጥ አንዱ ነሽ። በጣም ብዙ ጥያቄ አለ። በጣም ብዙ ነው የሚጠይቁትኝ፣ ግን የግል ህይወትሽን የሚነካ ነገር ስለሆነ ብዙዎቹን አልፌያቸው ያው ከአንቺ አብዛኞቹ ሳስበው የአንቺ ደስታ ይጋባባቸውና ያንን ደስታቸውን ነው የሚያንጸባርቁት ብዬ አስባለሁ። ወዳጀ ብዙ ነሽ ብዬ አስባለሁ። ሳርዬ በጣም ብዙ ወዳጆች አሉሽ፣ ብዙ ተቆርቋሪዎች አሉሽ። ግን እነዚህን ጥያቄዎች አብዛኞቹን እንለፋቸውና ወደ መጠናቀቂያው ላይ ሳሪ በህይወቷ በጣም amazing የተደሰተችበት ቀን፣ በጣም የተደሰተችበትን ቀን የሚለውን ጥያቄ ጠይቂያት በዚሁ ዘጋዋለሁ ፕሮግራሙ።
የተደሰትኩበት ቀን ብዙ ነው።
እንደው አንዱን ጥቀሺ ብትባይ እንደው ይሄኛው ይሄ ነገሩ በጣም አስደስቶኛል የምትይው ቀን የትኛው ነው?
ለልጄ በቃ እንዴት ልበልሽ፣ እንዴት ነው አሁን ልጄ ከዛ ነገር ወጥታ፣ ከትንሽነቷ ወጥታ አድጋ ተረድታኝ በቃ አሁን እሷን የማወራበት ቀን ሁሉ ያስደስተኛል። ሁሌ ሁሌ በቃ ሁሌ ለልጄ ማድረግ የቻልኩበት ቀን ልበልሽ፣ በቃ ለልጄ ከነበርኩበት ህይወት፣ ኢትዮጵያ ካለሁበት ህይወት ወጥቼ ፍላጎቷን ያሟላሁበት ቀን እስካሁን ድረስ እደሰትበታለሁ።
ሳርዬ በጣም አመሰግናለሁ ይሄን መልስ ስለመለስሽልኝ። በጣም ማለት ብዙ እናቶች በእናት ደረጃ ራሱ role model መባል የምትችይ ሰው ነሽ። ብዙ ሰዎች ባልሽን ያገባሽበት ቀን፣ ባልሽን ያገባሽበት ቀን ብለው ይጽፋሉ። ግን ይህን ጥያቄ ስለመለሽልኝ በጣም አመሰግናለሁ። እኔ አላማዬና ግቤ ሳሪቲ የእውነት ነው የምልሽ እዚህ ቲክቶክ መንደር ላይ ባል የሚለው ወሬ ተረስቶ ባል ወንድ ወንድ ከማሯሯጥ ወጥተን ስለ ራሳችን ቢዝነስ፣ ስለ ራሳችን የተሻለ ህይወት፣ የሚሰሩ ሰዎችን ስለማበረታታት የምናወራበት ቀን በጣም እናፍቃለሁ። በጣም እናፍቃለሁ ሳሪቴ። የሚሰሩ ሰዎችን የምናበረታታበት፣ የሚሰሩ ሰዎችን የምናመሰግንበት፣ እንደዚህ የምንወቅስበትን ምናምን አጥፍተን እንደው ሁላችንም አሁን ስንመጣች የአረብ ሀገር ሴት ምናምን መባላችንን ትተን ሁላችንም አንድ ላይ አድገን የአረብ ሀገር business woman ኦች እንድንባል እፈልጋለሁ። ብዙ ሳሪቲ አንቺ በዘርፍሽ በጣም ብዙ ቢዝነስ በአንቺ ባህሪ፣ በአንቺ role model ነት ብዙ የ business woman ኦችን እንደምታፈሪ አምናለሁ። በጣም ብዙ ሴቶች አንቺን ተከትለው እንደሚወጡ አምናለሁ። ብዙዎቻችሁን ይዘን እንደምንወጣ አምናለሁ። ከዚህ በኋላ ያለው ቲክቶክ ላይ መተን ሌባ ሌባ ከመባባል፣ ቲክቶክ ላይ መተን የሰው ባል ቀማሽ፣ የሰው እንደዚህ ነህ፣ እንደዚህ ሆንሽ፣ እንደዚህ ሆንሽ፣ እንደዚህ ሆንሽ ከመባባል ወጥተን ራሳችን ማንነታችን ላይ እንድንሰራ እመኛለሁ። ሳርዬ እንግዳዬ ስለነበርሽ በጣም አመሰግናለሁ። አክብረሽን ስለመጣሽ። የምትጨምሪው የምታመሰግኚው ሰው ካለሽ መድረኩን ሰጥቼሻለሁ ውዴ።
ይቅርታ እንግዲህ ሰው እየጠበቀኝ ነው። የአንቺ ፕሮግራም ስለሆነ ነው የቆየሁት፣ ነግሬሽ ነበረ። በመጀመሪያ እግዚአብሔርን በጣም አመሰግናለሁ። የሰው ልጅ የራሱ የሆነ ክህሎት አለው። የሰጠኝን ክህሎት፣ የሰጠኝን ጸጋ፣ የመወደድ ጸጋ፣ የመፈቀር ጸጋ፣ በሰዎች ዘንድ የመከበርን ጸጋ የሰጠኝን እግዚአብሔር አምላክ በጣም አመሰግነዋለሁ። ሁል ጊዜም ክብርና ምስጋና ለሱ ይድረሰው። እዚህ ላደረሰኝም አመሰግናለሁ። በመቀጠል እንግዲህ ወደ ሰው ነው የሚሄደው። የመጀመሪያ የማመሰግነው ምስጋና ታሜ በጣም ነው የማመሰግነው። በጣም ነው የምወድህ፣ በጣም ነው የማከብርህ። Push እያደረግክ ብዙ ነገሮችን ከኔ ጋር ሁነህ ላደረግክልኝ ወንድሜ በጣም አመሰግናለሁኝ። ኪዩ እህቴ፣ ሀዩ፣ ኢክሩ፣ በዙሪያዬ ያላችሁ አዲ፣ ሁላችሁም እህቶቼ፣ ጓደኞቼ፣ በቃ የህይወቴ መሰረት የሆናችሁ፣ የኔ ሳቅ የኔ ደስታ እንትን የሚላችሁ ጓደኞችን በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የበለጠ ግን ልንገርሽ፣ የበለጠ ህዝብን አመሰግናለሁ። ህዝብ፣ የቲክቶክ ህዝብ፣ የቲክቶክ ህዝብ ሀብት ንብረት ልንገርሽ፣ እውቅናን፣ መስራትን፣ ማትረፍን፣ ማግኘትን፣ መወደድን እግዚአብሔር ከሰጠኝ ጸጋ በላይ ህዝብ አክብሮኝ እንደዚህ ላደረገልኝ የቲክቶክን ህዝብ በጣም ነው የማመሰግነው። በጣም ነው የምወዳቸው። በጣም ነው። ይህን ያልኩበት ምክንያት ሪም በሁለት ነገር ነው። አንደኛ ወንድሜ የሞተ ጊዜ እጅግ በጣም ልንገርሽ 2 ወር ሙሉ የኢትዮጵያ ሀዘን እስከሚመስል አብሮ ከኔ ጋር አልቅሷል። ሁለተኛ ደግሞ አሁን በቀደም እኔ የራሴን ሱቅ ከፈትኩ ብል፣ ልንገርሽ፣ ከፈትኩ ብል አንድ ሰው እንዴት ልበልሽ፣ ኢትዮጵያ ሀገርሽ ላይ የሆነ ሰርግ ምናምን ስጠሪ አድምቆኝ፣ አበረታቶኝ፣ አግዞኝ እጅግ በጣም እንድለወጥ ላደረገኝ ለቲክቶክ የሚወደኝንም የሚጠላኝንም የሚያከብረኝንም የማያከብረኝንም ሁሉንም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለዚህ ላበቃችሁኝ ሁሉ እናንተ ናችሁ ለዚህ መሰረት ነኝ። ማንም የለኝም። ምን መሰረት አለኝ? ማንም የለኝም። ሪም ይሄ ነው፣ ሰው ነው መሰረቱ። ልንገር፣ ሰው ከነክፋቱ ልትወጁ ይገባል። ስለዚህ በጣም ነው የማመሰግነው። ከዛ ውጭ ባልሽ ምናምን ለምትሉ ባሌ it's normal ባሌ ነው በቃ ባሌን አመሰግናለሁ ምናምን።
እነሱ የባል ወሬ ስለሚወዱ ነው። የኔ ፍቅር በጣም ስለመጣሽ እናመሰግናለን። አሁን እኛ የምንመካከረው ስላለን ሳርዬ በጣም ነው የምንወድሽ። እኔ ቤት ያሉ ሁሉ ፍቅራችሁን ግለጹላት።